የገናው ተኩስ አቁም። ጠላቶቹ ወታደሮች ተቃቀፉ። ዓለማችን እስካሁን ካስተናገደቻቸው ጦርነቶች ውስጥ የዓለም ሀገራትን በሁለት ጎራ ተሰልፈው የተላለቁባቸው የአንደኛውና ሁለተኛው የዓለም ጦርነት ስመ ገናና ናቸው። በተለይ ደግሞ ሁለተኛው የዓለም ጦርነት አገራቱ በየፊናቸው ከፍተኛ ዝግጅት አድርገው የገቡበት መሆኑ የከፋ ውድመት የተመዘገበበት ነው። በዚህም በምድራችን ላይ አኑሮት ያለፈው አሻራ ቀላል አይደለም። በአደባባይ ከተነገሩት የጦርነቱ ታሪኮች ያልተነገሩት ይበልጣሉ። ከእነዚህ ያልተነገሩ ታሪኮች ውስጥ ደግሞ በሁለት ጎራ ተሰልፈው ሲዋጉ የነበሩት ወታደሮች የገናን በዓል በአንድ ላይ ያከበሩበት ታሪክ ነው። ይህንን ታሪክ በሰፊው እንነግራችኋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ከእርሱ የባሰው እስኪመጣ አውሮፓውያን ሀገራት ከጎርጎሮሳውያኑ 1914 እስከ 1918 ያካሄዱትን ዘግናኝ ጦርነት ታላቁ ጦርነት ሲሉ ነበር የጠሩት። ምክንያቱም ከዚያ በፊት ካካሄዷቸው ጦርነቶች ሁሉ አስከፊው ነበርና ነው። በ1939 የባሰው እልቂት እየመጣ መሆኑ ሲታወቅ ግን ታላቁ ያሉትን ጦርነት አንደኛው ብለው ሁለተኛው ውስጥ ገቡበት። በአንደኛው የዓለም ጦርነት በአንደኛው ወገን የተሰለፉት የተባበሩት ኃይሎች የሚሰኙት ፈረንሳይ፣ ብሪታንያ፣ ሩሲያ፣ ጣሊያን፣ ጃፓንና ኋላ ላይ አሜሪካ ሲሆኑ በሌላኛው ወገን ደግሞ የማዕከላዊው ኃይሎች የሚሰኙት እነ ጀርመን፣ ኦስትሮ ሃንጋሪ፣ ቡልጋሪያና ኦቶማን ኢምፓየር ነው የነበሩት። በጦርነቱ 20 ሚሊዮን ያህል ሰዎች ሞተው 21 ሚሊዮን ቆስለዋል። ተፋላሚዎቹ ሀገራት ወደ ጦርነቱ የገቡት በታላቅ ስሜት ተውጠው ነበር። እናም ደግሞ በጎርጎሮሳውያኑ ሰኔ 1914 የተጀመረው ጦርነት ለገና ይጠናቀቃል ነበር የተባለው። ታህሳስ ሲደርስ ግን ጦርነቱ በቶሎ እንደማይጠናቀቅ ግልጽ እየሆነ መጣ። በቤልጅየም የሚጥለው ዝናብ መሬቱን እንደ ሙጫ ወደሚያጣብቅ የጭቃ አረንቋነት ለውጦታል። በዚህ ላይ ደግሞ ወታደሮች ከመድፉና እሩምታው ተኩስ እየተሸሸጉ ምሽግ መቆፈር፣ የተቆፈረውን ማጠናከር ይጠበቅባቸዋል። የጦር አውድማው በቆንጥር የሽቦ አጥር በዚህም በዚያም በኩል ታጥሯል። እናም ደግሞ ከጦር ታክቲኩ እድገት በላይ የፍጅት ቴክኖሎጂው ዘምኖ ጦርነቱን እጅግ ዘግናኝ አድርጎታል። በተፋላሚዎቹ ሀገራት ምሽጎች መካከል ያለው ቦታም የማንም ያልሆነ መሬት ወይም no man's land ተሰኝቷል። ጦርነቱ ከተጀመረ የመጀመሪያው ገና እየተቃረበ ነው። ተፋላሚዎቹ ሀገራት ለወታደሮቻቸው የበዓል ስሜት የሚፈጥሩ፣ ከውጊያው ውጥረት ለአፍታም ቢሆን የሚያሳርፉ የገና ስጦታዎችን መላክ ይዘዋል። ብሪታንያውያኑ ምግብ፣ ብስኩት፣ ትንባሆና የመሳሰሉትን የያዙ የገና ስጦታ እሽጎች ለወታደሮቻቸው ሲልኩ፣ በዚያኛው ወገን ያሉት ጀርመናውያኑ ደግሞ አጠር ያሉ የገና ዛፎችና የተለያዩ አይነት የስጦታ እሽጎችን ልከዋል። በዚህ ወቅት የካቶሊኩ ጳጳስ ፖፕ ቤንዲክት 15ኛ ተፋላሚ ሀገራት የገና በዓልን ጠላትነታቸውን አስወግደው በተኩስ አቁም እንዲያሳልፉት ቢጠይቁም በሁለቱም ወገን ያሉት ሊሆን የማይችል ነው ሲሉ ውድቅ አድርገውት ውጊያቸውን ቀጠሉ። በገና ዋዜማ በቤልጅየሟ ይፕረስ ከተማ አቅራቢያ የመሸጉት የብሪታንያ ወታደሮች ለሙቀት ተጠጋግተው በተቀመጡበት ጀንበር መጥለቅ ጀምራለች። አካባቢው ደንገዝገዝ ብሏል። እንደ ሁልጊዜው ሁሉ በዚህ ሰዓት በደንብ የሚታይ ኢላማ ስለማይኖር የጠመንጃ አፈሙዞች ጸጥ ይላሉ። እናም በዚህ ጸጥታ ውስጥ ብሪታንያውያኑ ወታደሮች አንድ ለየት ያለ ነገር ሰሙ። የሚያውቁት የገና ዜማ በማያውቁት ልሳን ሲዘመር። ምንድነው ይሄ ነገር? ኦ ታነንባውም የሚሰኘው በየሀገሩ ለገና ዛፍ ውዳሴ የሚዜም የገና በዓል ዝማሬ ነው። በእርግጥም ብሪታንያውያኑ 35 ሜትር ርቀት ላይ ባለው የጠላቶቻቸው ምሽግ ውስጥ ያሉት የጀርመን ወታደሮች የገና በዓል ዝማሬ ሲያዜሙ ነበር የሰሙት። ብሪታንያውያኑም ዜማውን ተከትለው በራሳቸው ቋንቋ ያዜሙ ጀመር። በተቃራኒ ጎራ ተሰልፈው እየተገዳደሉ የነበሩት ወታደሮች እስኪበቃቸው የገናን ዛፍ ውዳሴ በጋራ አዜሙ። ከዚያም ከሁለቱም ወገን ጥቂት ወታደሮች በቀስታ ጭንቅላታቸውን ከምሽጉ አውጥተው ሲያዩ አይን ለአይን ተገጣጠሙ። እጅ እያወዛወዙ ሰላም መባባል፣ በጩኸት መጠራራቱ ቀጠለ። ወዲያው የሁለቱም ወገን ወታደሮች ከምሽጎቻቸው እየወጡ መሃል ላይ ወዳለው ሊሞት ያልቆረጠ ደፍሮ ወደማይመጣበት አስፈሪው የፍጅት ቀጠና ወደ ማንም ያልሆነው መሬት ወይም no man's land እየመጡ ይጨባበጡ ጀመር። መሳሳቅ፣ ስጦታ መለዋወጡ ቀጠለ። ፎቶም አብረው ይነሱ ጀመር። እናም ደግሞ ካፖርታቸውን ጎል አድርገው እግር ኳስ መጫወት ጀመሩ።
ከወታደሮቹ ደብዳቤ ማረጋገጥ እንደተቻለው በጨዋታው ጀርመን ብሪታንያን 3-2 አሸንፋለች። እናም ምንም እንኳን የተፋላሚዎቹ ሀገራት ጀነራሎች አይደረጋትም ቢሉም ገና በምትሃቱ ለጥቂት ጊዜም ቢሆን ተኩስ አስቁሞ ፍቅርና ወዳጅነትን ዘርቷል። የ1914ቱ የገና ተኩስ አቁም በታሪክ የመጀመሪያው ተዋጊ ወታደሮች በፈቃዳቸው ያደረጉት ተኩስ አቁም ባይሆንም ብዙዎች የተሳተፉበት በመሆን ግን አቻ የለውም። ተዋጊ ወታደሮች ብቻ ሳይሆኑ በቀጥታ በውጊያው የማይሳተፉ መኮንኖችም በተኩስ አቁሙ ፌሽታ ተሳትፈዋል። ሁለቱም ወገኖች በጦር አውድማ የወደቁ ወታደሮችን አስክሬን በጋራ ቀብረው ለሟቾች ክብርም የሐዘን ዜማ አዚመዋል። ከሁለቱም ወገን ስለ ተኩስ አቁሙ ሰምተው ታግሰው ያለፉ ጀነራሎች የነበሩትን ያህል እንዴት ሲደረግ ያሉም ነበሩ። ከእነዚህም መሃል ሰር ጆንስ ፍሬንች እና ሰር ሆራስ ስሚዝ ዶሪየን የሚሰኙ የብሪታንያ ጦር አዛዦች ይገኙበታል። እነዚህ አዛዦች ሁለተኛ ያለ በላይ አካል ፍቃድ ተኩስ አቁም ማድረግ ፈጽሞ አይቻልም ሲሉ አስጠንቅቀው ጉዳዩን ለማስረገጥም ጦርነቱ ከ4 ዓመት በኋላ እስከተገባደደበት ጊዜ ድረስ ሁሌ በገና ዋዜማ የከባድ ጦር መሳሪያ ድብደባ አዘዙ። እናም ደግሞ ከጠላት ጋር እንዴት ትጨባበጣላችሁ እያለ ጓዶቹን የሚወቅስ አንድ የጀርመን ወታደርም ነበር። ባገኘው አጋጣሚ ሁሉ እንዴት ሲደረግ፣ በምንስ ምክንያት ቢሆን ከጠላት ጋር እንዴት ተኩስ አቁመን እንተቃቀፋለን? ልንዋጋ አይደለም ወይ የተሰለፍነው? ጠላቶቻችን አይደሉም እንዴ? እያለ የሚብሰከሰክ አንድ የጀርመን ወታደር ነበር። ስሙ አዶልፍ ሂትለር ይሰኛል። አዎ፣ የሁለተኛው የዓለም ጦርነት አቀጣጣዩ አዶልፍ ሂትለር በወቅቱ የ25 ዓመት ወጣት ወታደር ነበር። ተኩስ አቁሙ ወደ በርካታ የጦር ግንባሮችም ተዛምቷል። በአንዳንድ የጦር ግንባሮች በገና በዓል ማግስት መተላለቁ ሲቀጥል፣ በሌሎች የጦር ግንባሮች ደግሞ ተኩስ አቁሙ ለሳምንት ዘልቆ የፈረንጆቹ አዲስ ዓመት ሊገባ ሲል ነው ጦርነቱ ዳግም የጀመረው። ይህ በታላቅ ፍጅት መሃል ወታደሮች በራሳቸው ፈቃድ ያካሄዱት የገናው የተኩስ አቁም አሁን ላይ ገና በተነሳ ቁጥር የሚወሳ፣ በዓሉ በደረሰ ቁጥር የሚታወስ አስደሳችና ተስፋ ፈንጣቂ ክስተት ሆኗል። ዓለማችን አሁን ላይ ከባባድ ጦርነቶችን በተለያዩ የዓለማችን ክፍል እያስተናገደች ነው። በአውሮፓ 2 ዓመት ያለፈው የሩሲያና የዩክሬን ጦርነት ምዕራባውያኑን ጭምር በእጅ አዙር እያሳተፈ ከመብረድ ይልቅ ይበልጥ ወደ አስፈሪ ደረጃ ላይ እየተሸጋገረ ይመስላል። ምዕራባውያንና ሩሲያም የሚሳኤሎቻቸውን አቅም እየተፈታተሹበት ነው። ሩሲያና ዩክሬን እንዲሁም አውሮፓውያኑ አገራት የገናን በዓል በልዩ ድምቀት የሚያከብሩት በዓል ነውና ምናልባትም የአንደኛውን የዓለም ጦርነት ታሪክ ይደግሙት ይሆን ተብሎ ቢጠበቅም አውሮፓውያኑ ገናን በሚያከብሩበት የዛሬዋ ቀን ማለዳ ላይ ሩሲያ የዩክሬንን አንድ የኤሌክትሪክ ኃይል ማመንጫ ደብድባለች። በርካታ ዩክሬናውያንም በመብራት እጦት በዓሉን በመከፋት ድባብ ውስጥ ሆነው እያከበሩት ነው። በሌላኛው አቅጣጫ ደግሞ በገና ልደቱ የሚከበረው ኢየሱስ ክርስቶስ የተወለደበት የመካከለኛው ምስራቅም በአስከፊ ጦርነት ውስጥ እየታመሰ ይገኛል። ኢየሱስ ክርስቶስ የተወለደባት ከተማ ቤተልሔም በእስራኤልና ሐማስ ጦርነት ተስፋ የራቃት ሆናለች። በቅርቡ በሁለቱ ወገኖች የተኩስ አቁም ለማድረግ ስምምነት ተደርጎ የነበረ ቢሆንም ተግባራዊ ሊሆን ግን አልቻለም። የገና በዓልን ተከትሎ መጠነኛ መረጋጋት ይኖራል ተብሎ ቢጠበቅም ሊሆን አልቻለም። የገናው የተኩስ አቁም በዚህኛው ዘመን እውን ሆኖ ልናየው አልተቻለንም። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።